በኢትዮጵያ በመጀመሪያው ምዕራፍ ለ4 ዓመታት በሚተገበረው የሌማት ትሩፋት መርሃ ግብር በከተማና በገጠር አካባቢዎች የዜጎች ተሳትፎ እያደገ መጥቷል። በጌዲዮ ዞን ዲላ ዙሪያ ወረዳ ነዋሪ የሆኑት ሞዴል አርሶ አደር ዳንኤል ሾጦጦ በሌማት ትሩፋት መርሃ ግብር የተካተቱ ስራዎችን በመተግበር ይታወቃሉ።
አሳ አለ፣ ንብ አለ፣ ከብት አለ፣ ዶሮ አለ እና ማር አለ። ስለዚህ የልማት ትሩፋት ከመጣ ወዲህ ደግሞ በአጭር ጊዜ የሚደርሱ ነገሮችን በአጭር ጊዜ ማግኘት ችለናል። እንሰት በ2 ዓመት፣ ሙዝንም በአመቱ ያው እንግዲህ እየቆረጥን ያለ ነው። የልማት ትሩፋት ከመጣ ወዲህ ውጤታማ ስራ እየሰራን ነው የምንገኘው።
አሁን በምንገኝበት በጌዲኦ ዞን ዲላ ከተማ ኦዳያ ቀበሌ ሚካኤል መንደር 25 የሚሆኑ የከተማ ነዋሪዎች በከብት እርባታ ዘርፍ ተሰማርተው ይገኛል። ከነዚህ መካከል ወይዘሮ የተናየት ቢሻው አንዷ ሲሆኑ በቀን እስከ 60 ሊትር ወተት ለተጠቃሚዎች ያቀርባሉ።
ወተት በቀን እስከ 30፣ በጠዋትና ማታ 60 ሊትር አገኛለሁኝ። 30 30 ያን ያክል ነው የሚያልበው። እሱን ቤት ውስጥ ነው ለህጻናት ምናምን ነው የሚሸጠው። ለሻይ ቤቶችም ከዛው ላይ ነው የሚወስዱት። ስራው ቢከብድም ክብደት ቢኖረውም ውጤታማ የሚያደርግ ስራ ነው። መሰራት ካለበት ሰው ስራዬ ነው ብሎ እስከሰራበት ድረስ ስራው ያዋጣል፣ ለሌላውም የሚተርፍ ነው። ጥሩ ስራ ነው።
በዞኑ የሌማት ትሩፋት ማዕቀፎችን ጨምሮ በአካባቢው በስፋት በሚለማው የእንሰት ተክል የምግብ ፍላጎትን ለማሟላት እየተሰራ የሚገኝ ሲሆን በገጠርና ከተማ በየዘርፉ በርካታ ቁጥር ያላቸው መንደሮች ተመስርተዋል።
በመጀመሪያ ዓመት ወደ 300 መንደሮችን በዶሮ፣ በእንቁላል ምርት እንዲሁም ደግሞ በንብ ማንባት እና በወተት፣ ሲቀጥል ስራ ስርም አንዱ የእኛ ጋር uniquely አንዱ የሌማት ትሩፋት component ነው ማለት particularly እንሰት ላይ። ስለዚህ እነዚህ ነገሮች ላይ focus አድርገን ነው የሰራነው። አሁን ውጤታማ ሆነናል ብለን የምናስበው አንዱ የእንቁላል ላይ እንዲሁም ወተት ላይ በዲላ ከተማ፣ በዲላ ዙሪያ እንዲሁም ደግሞ ወናጎ እና ይርጋ ጨፌ እና ከፍል ኮቾሬ የሚባል እነዚህ አራቱ መዋቅሮች ላይ እጅግ በጣም በተሻለ ሁኔታ ውጤት አግኝተናል።
የሌማት ትሩፋት መርሃ ግብር ተግባራዊ ከተደረገ ወዲህ በተለይም በከተሞች አካባቢ በተፈጠረው የግንዛቤ ለውጥ የዜጎች ተሳትፎ እያደገ እንደመጣ ተገልጿል።
ሰው በጋሮ ደረጃ ያለውን ትንሽ መሬት በአግባቡ መጠቀም የሚችልበት ሂደት ላይ ጥሩ ነገር እየፈጠረ ነው ያለው። ውሃም የጉድጓድ ውሃ ኖሮት ልክ ከሌላ ጋር አምጥተ የሚሰራ አይነት የማስመሰሉንም ነገር አሁን የከተማ ማህበረሰብን በደንብ እየተረዳ ነው ያለው።
ስራው የቤተሰብ የምግብ ፍላጎትን ከመደገፍ ባለፈም ለገበያ መረጋጋት እገዛ እያደረገ እንደሚገኝ ተመላክቷል።